የማፈቅርህ፣ በጣም ነው የማከብርህ። በቃ በጣም ላንተ ያለኝ ስሜት ልዩ ነው እና አንድ ልጅ ብቻ አስደግመኝ አባቴ፣ አንድ ልጅ ብቻ አባቴ እኮ አስደግመኝ የኔ አባት፣ እኔ ሌላ ሰው።
ወይ መግማት መግማማት አሉ እማማ ዝናሽ። እውነትም መግማማት፣ ሞኝ ሲመክሩት የቀኑበት ይመስለዋል ይባላል። ያንቺው ደግሞ እውነት ነው። በቃ እማማ ጨቤ የእውነት በጣም ነው የተግማማሽው፣ በጣም ነው የሚያስጠላብሽ ማለት ነው። ሀያ የሚባል ነገር የለም። የሴት ወጉ ሴትነት የሚባል ነገር የለም አንቺ ጋር ማለት ነው። ምን ለመሆኑ እንደዚህ አይነት ነገር የምታወሪው ማለት ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ይብዛልኝ። ለአላህ ብዬ ወዳችኋለሁ። ለቪዲዮ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ እማማ ጨቤ ናት። እባካችሁ share እያደረጋችሁ አድርሱልኝ። እንግዲህ መግቢያችሁ ላይ እንዳደመጣችኋት ወይም እንደሰማችኋት ቢኒ በጣም እወድሃለሁ፣ ለአንተ ያለኝ ስሜት የተለየ ነው ብላለች። እንዲሁም ደግሞ እኔ ከአንተ የምፈልገው ልጅ ነው፣ ልጅ እንድታስወልደኝ እፈልጋለሁ ብላለች ማለት ነው። እኔ ወላሂ ብዬ ነው የምምልልሽ። እኔ በአንቺ ቪዲዮ ባልሰራ ደስ ይለኝ ነበረ፣ ግን እንድሰራ የሚያስገድደኝ ነገር ደግሞ አለ። እንደዚህ ሆነሽ ስትመጪ በጣም ስለደበረኝ ነው፣ መናገር ያለብኝ ነገር ስላለብኝ ነው። በእርግጥ እኔ የዛሬም ብቻ አይደለም ብዙ ጊዜ ስለ አንቺ ብዙ ነገርን አውርቼሻለሁ። ግን እንደዚህ አይነት ነገር ሲነግሩሽ የቀኑብሽ ነው መሰለኝ የሚመስልሽ ማለት ነው። ወይም ደግሞ የአንቺ ፎቶ ለጥፈን ስንመጣ ወይም ደግሞ የአንቺ ቪዲዮ ስናስገባ ምናልባት የቀናንብሽ ወይም ደግሞ በአንቺ ልንፈምስ የፈለግን ይመስልሻል መሰለኝ። እኔ በፍጹም ወላሂ ነው የምልሽ፣ እኔ በአንቺ መፈመስ አልፈልግም በፍጹም ማለት ነው። ግን መናገር ስላለብኝ ነው። ምክንያቱም የምታወሪያቸው ነገሮች በጣም አስቀያሚ፣ ነገ ለልጅሽ ትልቅ ድንጋይ፣ ይህ መንገድ ላይ የሚቀመጥ ድንጋይ ታውቂያለሽ፣ እግር እንቅፋት መቶ የሚጥል ማለት ነው። አንቺ ለልጅሽ እንደዚህ ነሽ፣ ድንጋይ ማለት ነው። ይሄ በመንገድ ላይ በመሀል አስፋልት ላይ የተቀመጠ ድንጋይ ማለት አንቺ ነሽ። ለማ ለልጅሽ ማለት ነው። እውነቴን ነው የምልሽ። እኔ በጣም ይቅርታ አድርግልኝና ከዚህም የበለጠ ልልሽ እችላለሁ። ምክንያቱም አንቺ ለልጅሽ ጠልፈሽ የምትጥያት እናት ነሽ። የእውነት እናት ብትሆኚ ልጅሽን የምትወጃት ቢሆን ኖሮ እንደዚህ አይነት ንግግር social media ላይ ወጥተሽ አትናገሪም ነበረ። ልጅሽ እንደ ልጅ ከጓደኞቿ ጋር ተጫውታ ቦርቃ ተምራ እንድትገባ ብትፈልጊ የነጌ አድጋ ትልቅ ሆና እንደው አላህ ያሳድግልሽ። የእውነቴ ነው። አላህ አሳድጎልሽ ትልቅ ቦታ ያድርስልሽ። እኔ ምኞቴ ነው እማማ ጨቤ። ግን ምን አለበት ስትር ብትይ ብትሰተሪ። የ social media እኮ ይሄ ዩቲዩብ ማለት እኮ አንድ ቀን ጥርቅም ብሎ የሚጠረቀምበት ቀን አለ። ከዛ በኋላ ግን የሰራሻቸው ስራዎች የተናገርሻቸው ንግግሮች ዘላለም ናቸው። የትም ሊሄዱ አይችሉም። ይቀመጣሉ። ጎግል ይዞታል። በቃ አይደብርሽም? እናት አይከብድሽም? ቢያንስ እንኳን ለእናትሽ ይሁን ለእናትሽም አታስቢላት፣ እንደው ለቤተሰቦችሽም አታስቢ። ለዚች አንድ ፍሬ ለዚች እምቦቅብቅላ አታስቢም? አትጨነቂም? ነገ ልጄ በእኔ ታፍራለች ብለሽ እንኳን አታስቢም? ነገ እንደ ልጆች አድጋልኝ ትልቅ ቦታ ደርሳልኝ የሚለውን አስተሳሰብ እንኳን በጭንቅላትሽ የለም። ምን አለበት ለልጅሽ ብታስቢ እንደው በኋላ ነገ እኮ ልጅነቷ በቃ ጨርሳ አድጋ እኮ ትምህርት ቤት ትገባለች፣ ከጓደኞቿ ትውላለች። ምን አለበት በጓደኞቿ መካከል በአንቺ የተነሳ ባትሸማቀቅ ማለት ነው። አይቀርም። እናትሽ እኮ social media ላይ ቁጭ ብላ ብልግና ነበር የምታወራው። እናትሽ እኮ ለአባትሽ እንደዚህ ብለዋለች እኮ ትባላለች። የዛሬ ልጆች የእውነቴ ነው እውነት ሚጥሚጣ ናቸው። አረ ተረጋጊ፣ ሀያ ይኑርሽ፣ ስትር በይ።
የት ሂዷል ግን ባህላችን? የእውነቴን ነው ብላችሁ ባህላችን የት ጠፋ? የሴትነት ወጉ ይባል ነበር። የሴትነት ወጋችን የት ሄደ? በቃ ሁሉ መናችን ሁሉ ነገራችን ይሄ social media ነው። ይሄ የማይረባ ሽርፍራፊ ገንዘብ፣ የሰይጣን የሆነ ገንዘብ ስላገኘን ብቻ እንደፈለግን ማውራት እንደፈለግን። ኧረ ተው፣ እውነቴን ነው ተው። ነገ ዋጋ ያስከፍላችኋል። ተው፣ እንባ ሳይሆን ደም ታለቅሳላችሁ አንድ ቀን ማለት ነው። እና ተሰተሩ። የእውነቴን ነው የምልሽ። እኔ ተሰተሪ የምልሽ እኔም የልጆች እናት ነኝ። ገባችሁ አይደለ? በእያንዳንዱ ቃላቶች የምናገራቸውን ነገሮች በደንብ አድምጬ ነው። ምናልባት ነገ ልጆቼ ደርሰው በቃ social media መጠቀም ሲጀምሩ በእኔ ንግግርና በእኔ ባረኳቸው ድርጊቶች እንዳያፍሩብኝ፣ እንዳይሸማቀቁብኝ የእውነቴ ነው። 3-4 ጊዜ አድምጬው ነው ቪዲዮን የምለቀው ማለት ነው። በእኔ መጣ ልጆች እንዲሸማቀቁብኝ ስለማልፈልግ ማለት ነው። ምን ሆነሽ ነው ያታፍሪም? ናና አንድ ሁለት ቀን ብቻ። ኧረ በጣም ነው የሚያሳፍረው። እንደው በአላህ የእውነት ጓደኞች አሉሽ፣ ጥሩ ጥሩ ጓደኞች አሉሽ። የእውነት ምከሯት፣ የምትመለስ አይነት ነገር ከሆነ ምከሯት፣ በዙሪያዋ ያላችሁ ማለት ነው። ብዙ YouTuber ኦች አሉ አንቺን የሚቀርቡሽ ማለት ነው። ይሄ እኔ እኮ አጎትሽ አታፍሪም? እንደው በአላህ እንግዲህ social media ቀላቅለሻቸዋል። አጎትሽ ትልቅ ሰውዬ ጋሽ ጀንበር የሚባሉ ሰውዬ አጎትሽ ትልቅ social media YouTube እንዲሰሩ ቀላቀልሻቸው። እሳቸው ራሱ ይሄን ነገር ሲሰሙ ምን አይነት ስሜት ነው የሚሰማቸው? ምን አይነት ስሜት ነው አንቺ ላይ የሚኖራቸው ማለት ነው? በቀደም ራሱ ቤታቸው ላይ ሄደሽ ይሁን ቤትሽ ድረስ መጥተው እኔ ትንሽ ቦታ ነው ያየሁት። አስታርቀኝ ጋሽ ስትያቸው የመለሱልሽን መልስ ሰምተሽዋል። ምንድን ነው ያልሽ? እሱ ቢሆን እሱ መጥቶ ቢሆን ጥሩ ነበር። አዎ የሚያምረው በሱ ነበረ። አስታርቁኝ ብሎ ሽማግሌ ይዞ የሚለምንሽ እሱ ነበረ። ስለዚህ እሱ ቢሆን ደስ ይለኝ ነበር። በአንቺን ከመጣ እንግዲህ ምን አደርጋለሁ ብለውሻል። ለምንድን ነው እነሱን የሚያሸማቅቅ፣ እናት አባትሽን የሚያሸማቅቅ፣ ቤተሰቦችሽን የሚያሸማቅቅ ነገር ነው የምትሰሪው ማለት ነው? እንደው አንዳንድ ጊዜ እኮ የእውነቴን ነው የምላችሁ ይህ እንደኔ አይነት ጀማሪ YouTuber ኦች ወይም ደግሞ commentator ኦች የምናደርጋቸው ስራ እኮ ወይም የምንናገራቸው ንግግር እኮ በጣም ስራ እየሰራ ነው ያለው ማለት ነው። እኔም ከእኔም ጨምሮ የሆነ ነገር ብዬ ነበረ። ምንድን ነው እማማ ጨቤ እኮ ቢኒን አትፈልገውም። የምትፈልገው ልጅ ለመውለድ ልጇን ሁለት ለማድረግ ፈልጋ ነው እንጂ የእውነት ለትዳር ፈልገው አይደለም ብለን ነበረ። ብዙዎቹ comment ም እየጻፉላት ነበር። እኛም ራሱ ቪዲዮ ሰርተን ነበረ። ያ ያልነውን አመጣችሁ። እኔ ባንተ ሁለተኛ ልጅ ለመድገም ፈልጌ ነው እንጂ አንተን ፈልጌ አይደለም። ከደገምኩብህ በኋላ ከወለድኩብህ በኋላ አልፈልግህም ማለችው ማለት ነው። አውቃለሁ የምትሰሩት ምን እንደሆነ በደንብ ይገባኛል። ነገር ግን በዚህ ልክ መሆኑን በጣም ያስጠላል። በጣም ነው የሚደብረው። እማማ ጨቤ በጣም ነው የሚደብረው። እንደው ወደ ራስሽን ተመለሺ፣ በቃ ወደ ራስሽን ተመለሺ። የእውነት በፊት እንደዚህ ቁጭ ብለሽ ቲክቶክ ላይ የምታወሪያቸው ነገሮች በጣም ያስጠሉ ነበር። አገር ገባሽ፣ አልሐምዱሊላህ ከባልሽ ጋር ተገናኘሽ፣ ከሱ ጋር ሆነሽ ጥሩ የሆኑ ቪዲዮዎች መስራት ጀምረሽ ነበር። አሁን ደግሞ ከሱ ጋር ስትለያይ ደግሞ የሚያስጠላ የሚያስጠላ ቪዲዮ ለምን ሴትነትሽ የሚያረክስ ነገር አትበሉኝ። አዎ ሴትነትሽን የሚያረክስ፣ ሴትነትሽን ዝቅ የሚያስደርግ፣ አንቱ የሚያስብልሽ ሳይሆን አንቺ ብሎ የሚያንቋሽሽሽ ስራ ነው እየሰራሽ ያለሽው ማለት ነው። ነገ እንኳ ቢያንስ እንኳ ከአንድ ሰው የሆነ ነገር እንትን ብትይ እንኳ ቀና ብለሽ የማውራት እንትን የለም፣ ሞራል የለሽም እኮ። አንቺ እንደዚህ እንደዚህ እኮ ነው የምታደርጊው ተብለሽ እኮ ነው ቅስምሽን የሚሰበረው፣ ልብሽን የሚሰብሩሽ ማለት ነው። ስለዚህ ለእንደዛ አይነቶች መንገዶችን ለምን እንዲከፈት ታደርጊያለሽ? ለምንድን ነው እንደዚህ አይነት ነገር የምትሰሪው? እንዲህ እናንተ ወላሂ እንደው ወዴት ነው እየሄድን ያለ ነው ማለት ነው? ወዴት ነው? እኔ ወላሂ እኔ ለአንቺ እኔ ተሸማቀቅኩ። ምን ነክቶኝ ነው? እኔ ራሴ አፈርኩኝ ማለት ነው። እና ወደ ራስሽ ተመለሽ፣ በቃ ወደ ራስሽ ተመለሽ እህቴ። አይጠቅምም፣ ገንዘብ ነው ያልቃል። በልተሽበት ጠጥተሽ ለብሰሽበት ትጨርሸዋለሽ። እንደው ቃላቱም ራሱ ጠፋኝ እኮ፣ አማርኛውንም ጠፋኝ። ይህ የምትሰሪያቸው ስራዎች ግን መቼም አያልቁም፣ ዘላለማዊ ናቸው። ከትውልድ ትውልድ ከትውልድ ትውልድ ከትውልድ ትውልድ የሚተላለፍ ነገር ነው። ከትውልድ ትውልድ የሚተላለፍ ነገር መስራት ያለብን እጅግ ጥሩ ነገር፣ ማስተማሪያ የሚሆን ነገር፣ ነገ እንኳ ወይኔ እሷ እኮ ጥሩ ነገር ተናግራ ነበር እኮ፣ እሷ እኮ እንደዚህ ሰርታ ነበር የሚያስብለን ነገር እንጂ እሷ እኮ ርካሽ ስራ እኮ፣ እሷ እኮ ባለጌ ነበረች እኮ እንድትባሉ አታድርጉ። የእውነቴ ነው የምላችሁ። እና ሰላማችሁ አላህ ያብዛልኝ። በጣም ይቅርታ ነኝ ማማጨብኝ፣ የእውነት በጣም ስለተሰማኝ ነው። በቃ ለክብርሽ ካላሰብሽ፣ ለሴትነትሽ ካላሰብሽ፣ ለእናትሽ ለአጎትሽ ካላሰብሽ፣ ለዚች አንድ ፍሬ ልጅ የእውነቴ ነው የምልሽ፣ ለአንድ ፍሬ ልጅሽን አስቢላት፣ ተጨነቂላት። በቃ ድንጋይ አትሁኝባት፣ እንቅፋት አትሁኝባት። ያሄ እንዴ ምን አይነት ሰው ነሽ? እንደው በአላህ ልጅ ወልዶ መጣልን ብቻ ሳይሆን ማሳደግ፣ አብልተሽ አጠጥተሽ ማሳደግን ሳይሆን በስነ ስርዓት ማሳደግ አለብሽ። በቃ የራስሽ ጥሩ የሆነ ስነ ምግባር አሳይተሻት ነው ማለት። የትኛው ስነ ምግባርሽ ነው ልጅሽን አሳይተሽ የምታሳድጊያት? እንደዚህ አይነት ብልግና እያወራሽ ባሌናና ተገናኘኝ ምናምን የሚል ወሬ እያወራሽላት ነው የምታሳድጊያት ልጅሽን? የራስሽ ዩቲዩብ እኮ እኔ የእውነቴን ነው የምላችሁ ልጆች ህፃናቶች ምንም አያውቁም እንዳትባሉ እንዳትሉ ማለት ነው። እና ልጄ የራሴ ዩቲዩብ ይከፍተው ነበር። ልክ የኔ ዩቲዩብ ሲከፍተው ማማ ብሎ ነበር የሚጠራኝ ማለት ነው። የልጄ ጓደኛ ደግሞ በአንድ ወር ልዩነት ነው የወለድነው። እኔ ከረመዳን አንድ ወር ሲቀረው ወለድኩኝ። ጓደኛዬ ደግሞ የዕለት የረመዳን ኢድ ቀን ወለደች ማለት ነው። ከልጄ ጓደኛሞች ናቸው። ዩቲዩብ ይከፍትና ልክ ሲያየው ሀናን መጣች ብሎ ነበር እናቷን አባቱን የሚያሳየው ማለት ነው። ወላሂ ነው የምላችሁ ሀናን አየኋት እያለኝ ማለት ነው። ሀናን አየኋት ብሎ ነበር ለእናቱ። እንግዲህ ለአባቱ መጥፎ ስራ ብሰራ፣ በጣም የሚያሳፍር ስራ ብሰራ አስባችሁታል ምን ያክል እንደሚያሸማቅቅ ማለት ነው። ደውለው ይነግሩኝ ነበረ። ሀናን ማዕሩፍ እኮ አይቶሽ ለአባቱ አሳየው ትለኝ ነበር እናትዩ ማለት ነው። ሀናን ስላችሁ ግራ እንዳትጋቡ ሀናን ስሜ ነው፣ ሀናንም ቀለሟ ስሜ ነው ማለት ነው። እና ማዕሩፍ ለአባቱን አሳየው ትለኝ ነበረ ጓደኛዬ። እንግዲህ አስባችሁታል። ስልክ ይከፍትና የኔ ቪዲዮ ሲያገኝ ሀናን አየ ሀናን ያያት ብሎ አባቱን ወስዶ ያሳየው ነበር። እና የሚያሸማቅቅ ስራ ቢሆን ምን ያክል እንደሚያሸማቅቅ ምን ያክል እንደሚያስጠላ እወቁ። አስባችሁታል? እኔ መጥፎ ስራ ሰርቼ እንደዚህ እይ ብሎ ህፃን አንስቶ ሲያሳይ እንዴት! ኧረ ወላሂ ወደ ራሳችሁ ተመለሱ። ለማንኛውም እኔ ካስቀየምኩሽ በጣም ይቅርታ። እኔ ከዚህ በለጠም ተናግሬ ባስቀይምሽ ችግር የለብኝም። እኔ እየጮኩ ያለሁት ለአንቺ ሳይሆን አሁን ለልጅሽ ነው። እኔ ለልጅሽ ነው ብዙ ጊዜ እየተናገርኩሽ ያለሁት ማለት ነው። ለልጅሽ አስቢላት እባክሽ። እንዴ ወደ ራስሽ ተመለሽ። የእውነት ልጆች እኛ ወልደን በጥሩ ነገር እንትንን በቃ ጥሩ የሆነ ስነ ምግባር አሳይተን እንድናሳድግ እኮ ነው አላህ አደራ ለኛ የሚሰጠን ማለት ነው። ስለዚህ እንደዚህ አይነት የተዝረከረከ ንግግር እየተነጋገርሽ ልጅሽን አታሳድጊ። እውነቴን ነው የምልሽ። እንደዚህ አይነት ስራ ሰርተሽ አግኝተሽ የምትበይበት ገንዘብ እንደው ጥርቅም ቢል ነው የሚሻለው ማለት ነው። እንደዚህ አይነት ስብዕና አይኑርሽ እባክሽ፣ ወደ ራስሽ ተመለሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእውነት ልጅ የወለዳችሁ የልጆች እናት ወደ ራሳችሁ ተመለሱ። እንደዚህ አይነት አስቀያሚ የሆነው ስራዎች ለመስራት ጥንቃቄ አድርጉ። እውነት ልጆቻችን በእኛ ማፈር የለባቸው። ልጆቻችን እኛ የምንሰራውን አስቀያሚ የሆኑ ነገሮች ማየት የለባቸውም። አንዳንዴ ለገንዘብ ብላችሁ ራሳችሁን የምታረሱ ሰዎች ማለት ነው። ለልጆቻችሁም እያሰባችሁ እውነት።